ስለዚህ በማንኛውም አይነት መልኩ ሰውየው ከሰዎች ጋር በሚያደርገው ለእሱ ክብር ተብሎ ሊሆን ይችላል፣ እሱን ለማስደሰት ተብሎ ሊሆን ይችላል። ግን የተሰራው ነገር ስህተት ከሆነ ያንን ስህተት መናገር ግድ ነው ማለት። ምናልባት ሰውየው እንዳይከፋው በተቻለ መጠን ሊከፋው ይችላል ብለህ ካሰብክ የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ቢላልን በግልጽ ነው የተናገሩት። እዋህ አዋህ አይኑ ሪባ። የዛሬ ጊዜ እንደ ሰው እንደዚህ ብትለው በቃ አለቀ፣ ችግር ነው ማለት። አንድ ሰው ጥፋት አጥፍቶ ይሄ ነገር እንደዚህ አለን ብለህ ስትነግረው እንዴት እንደዚህ ይናገረኛል? አሁን እሱ አዋቂ መሆኑ ነው ዲን አውቃለሁ ይላል፣ እንደዚህ እየተናገረ ይባላል ማለት። እንደዚህ መናገር አልነበረበትም። እኔ ስለ አነጋገሩ ገና ትንተና ይሰጣል ማለት ነው። የሰራው ስራ አላስደነገጠውም፣ አላስጨነቀውም። ይሄ በጣም አደገኛ የሆነ ነገር። ሰውየው የፈለገውን ነገር ቢናገር ያጠፋው ጥፋት ካለ ኸላስ እኔ ያጠፋሁትን ጥፋት ነው ማስተካከል የሚገባኝ። ለአነጋገሩ ዋጋ ይደረስበታል። ስለዚህ ይሄ ትኩረት ሊሰጥበት የሚገባ ጉዳይ ነው ማለት። በዲን ጉዳይ ላይ ሰዎች ለእኛ ክብር ብለው እኛን ለማስደሰት ብለው የሚሰሩት ነገር ጥፋት ሆኖ ከተገኘ ያንን ጥፋት ከመግለጽ ወደ ኋላ ማለት የለም። ይሄ ለእኔ ብለህ እንዳደረግክ ይገባኛል፣ ነገር ግን ከሸሪዓ አንጻር ይሄ ተቀባይነት ክልክል ነው፣ በዲን የተፈቀደ አይደለም ብሎ ግልጽ ማድረግ ያስፈልጋል ማለት ነው። ታዲያ አላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ጠየቁ። አስፈላጊ በሚሆንበት ጊዜ ምንድነው ይሄ ከየት ነው የመጣው ብሎ መጠየቁ ተገቢ ነው። በተለይ በተለይ ኃላፊ የሆነ በቤት ውስጥ ሲገባ የተለየ ነገር ሲያይ እንዴት ነው ብሎ ከጥርጣሬ አንጻር ሳይሆን ያኒ ያለውን ነገር ማወቁ የሚከፋ አይደለም።